ያልተፈቀደ መሬት በማረስ የተወነጀሉ 450 ያህል ሰዎች በወታደራዊ ካምፕ መታሰራቸው ተሰማ። የትግራይ ኃይሎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎች ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይልን ተዋግተዋል ሲሉ ዋና አዛዡ ሐምዳን ዳጋሎ ከሰሱ። በምስራቅ ቦረና ሞያሌ ከተማ ከትናንት በስቲያ ምሽት የኮንትሮባንድ ፍተሻ ላይ በነበሩ የመንግስት ጸጥታ ኃይሎች የ12 ዓመት ታዳጊ መገደሉን ተከትሎ የተቆጣ የአካባቢ ማህበረሰብ ትናንት ከመንግስት ጸጥታ አካላት ጋር ግጭት መፍጠሩ ተሰምቷል። አክብሮታዊ ሰላምታችን በያላችሁበት ድረስ ውድ ሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን አስቀድመን ያስተዋወቅናችሁን ጨምሮ ሌሎች ጉዳዮችንም ይዟል። አብራችሁ እንድትቆዩ የጋበዝን ወደ ዘገባዎቹ አመራን። የትግራይ ኃይሎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎች ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይልን ተዋግተዋል ሲሉ ዋና አዛዡ ጄኔራል ሐምዳን ዳጋሎ ከሰሱ። ሄምቲ የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል ሲሉ የወነጀሉት ጦር ሰራዊቱም ስልታዊዋን የአልጀዚራ ግዛት ዋና ከተማ ዋድ መዳኒን ከሰዓታት ውጊያ በኋላም ከፈጥኖ ደራሽ ኃይሉ ማስለቀቁን ተከትሎ መሆኑ ተዘግቧል። የሱዳን ጦር አዛዥ አብዱልፋታህ አልቡርሃን ለዳጋሎ ክስ ዘገባ እስከተጠናቀረበት ጊዜ ድረስ የሰጡት ምላሽ የለም። አልቡርሃን ብቻ ሳይሆኑ የትግራይ ኃይሎችም ሆኑ የኤርትራ እስላማዊ ነጻነት ግንባር በተመሳሳይ የሰጡት ማስተባበያ አሊያ ማረጋገጫም የለም። ይሁንና ከወራት በፊት በተመሳሳይ ክስ የቀረበበት የትግራይ ኃይሎች ጉዳዩን ማስተባበሉ አይዘነጋም። በሁለቱ የጦር ጄኔራሎች መካከል የሚካሄደው ጦርነት የሰላማዊ ሰዎችን ሕይወት ከመቅጠፍ፣ ከማፈናቀል፣ መሰረተ ልማቶችን ከማውደሙ ባሻገር አንዳቸው ሌላኛቸውን አላሸነፉም። ሁለቱን ኃይላት ለማደራደር የተደረጉ ጥረቶችም እስካሁን ፍሬ አላፈሩም። በምስራቅ ቦረና ሞያሌ ከተማ ከትናንት በስቲያ ምሽት የኮንትሮባንድ ፍተሻ ላይ በነበሩ የመንግስት ጸጥታ ኃይሎች የ12 ዓመት ታዳጊ መገደሉን ተከትሎ የተቆጣ የአካባቢ ማህበረሰብ ትናንት ከመንግስት ጸጥታ አካላት ጋር ግጭት ተፈጥሯል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ አንድ የሞያሌ ከተማ ነዋሪ ለዶይቼ ቬለ እንደተናገሩት የግጭቱ መነሻ ኮንትሮባንድ የሚፈትሹ የፌዴራል ፖሊስ አባላት አንድ አዳጊ ወጣትን በመግደላቸው ነው ብለዋል። አንድ ሰዓት ግድም ፌዴራል ፖሊስ ለኮንትሮባንድ ፍተሻ በሞያሌ ከተማ ሻባሬ ቀበሌ የአንድ ግለሰብ ቤት ገብተው ነበር። በፍተሻው ምንም ባያገኙም ከህዝብ ጋር ግጭት ውስጥ ገቡ። በዚያው በተፈጠረ ግብግብ ነው ከፌዴራል ፖሊስ አባላቱ በተተኮሰ ጥይት ቦሩ አዩሩ የተባለ የ12 ዓመት ታዳጊ የተገደለው። ትናንት ጠዋት ደግሞ የታዳጊው ስርዓተ ቀብር ፈጽመው በመመለስ ላይ ነበሩ የአካባቢው ማህበረሰብ በብስጭት ፖሊስ ላይ ድንጋይ መወርወራቸውን በመግለጽ ተቃውሞ በተኩስ መበተኑን አስረድተዋል። ትናንት በስቲያ ሌሊቱን በሙሉ የተኩስ ድምፅ ስንሰማን ያደርነው። ትናንት ደግሞ የታዳጊውን ስርዓተ ቀብር ፈጽመው የሚመለሱ ማህበረሰብ የተቃውሞ ሰልፍ አድርገው ነበር። እናም ህዝቡ ከጸጥታ አካላት ጋር በተፈጠረው አለመግባባት ውጥረት ነግሶ ህዝቡ በተሰማው ተኩስ ነው የተበተነው ሲሉም አስረድተዋል። ዶይቼ ቬለ ስለ ክስተቱ ከአካባቢው ባለስልጣናት መረጃ ለማግኘት ያደረገው ጥረት አልተሳካልኝም ብለዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼህ መሐሙድ የኢትዮጵያና ሶማሊያን ግንኙነት ወደነበረበት ለመመለስ መስማማታቸውን ገለጹ። ሁለቱ መሪዎች በአዲስ አበባና በሞቃዲሾ የተሟላ ዲፕሎማሲያዊ ውክልና እንዲኖር በማድረግ የሁለቱን ሀገራት ግንኙነት ለማጠናከር መስማማታቸውን አስታውቀዋል። ሁለቱ ሀገራት ለአንድ ዓመት ገደማ ሻክሮ የቆየውን ግንኙነታቸውን ለማደስ የተስማሙት የሶማሊያው ፕሬዝዳንት ሐሰን ሼህ ባለፈው ቅዳሜ ጥር 3 2017 ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ ጋር ከተነጋገሩ በኋላ መሆኑን ኢትዮጵያ ኢንሳይደር ጠቁመዋል። አብይና ሐሰን ሼህ በሁለትዮሽና ቀጠናዊ የጋራ ጉዳዮች ላይ ሀሳብ መለዋወጣቸውን ጠቅላይ ሚኒስትር ጽህፈት ቤት ከውይይቱ በኋላ ያወጣው የጋራ መግለጫ ይጠቁማል። መግለጫው መሰረት መሪዎቹ በሁለቱ ሀገራት ወንድማማች ህዝቦች መካከል ያለውን ግንኙነት ለማጠናከር ገንቢ ውይይት አድርገዋል። የመሪዎቹ ውሳኔ ከ10 ወራት ገደማ በኋላ በሶማሊያ የኢትዮጵያን አምባሳደር ወደ ሞቃዲሾ እንዲመለሱ መንገድ ጠራጊ ነው ተብሏል። ሶማሊያ ተቀማጭነታቸውን በሞቃዲሾ የነበረውን የኢትዮጵያ አምባሳደር ሙክታር መሐመድን ያባረረችው በመጋቢት ወር 2016 ዓ.ም ነበር። ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የመግባቢያ ሰነድ የተቆጣችው ሶማሊያ በወቅቱ በአዲስ አበባ የሚገኙ አምባሳደሯን ለምክክር ወደ ሞቃዲሾ ጠርታ ነበር። ከሀርጌሳ ጋር በተፈረመው የመግባቢያ ስምምነት ሰበብ የፕሬዝዳንት ሐሰን ሼህ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ ኢትዮጵያም አትሳተፍም የሚል አቋም እስከ ማራመድ ደርሷል። የመከላከያ ሚኒስትሩ አይሻ መሐመድ ባለፈው ሳምንት ወደ ሞቃዲሾ አቅንተው ከሶማሊያ አቻቸው በተነጋገሩበት ወቅት መወያያ ከነበሩ ጉዳዮች አንዱ ኢትዮጵያ በአዲሱ ተልዕኮ ውስጥ የሚኖራት ተሳትፎ ነበር። የግብጽ ወታደሮች በሚካተቱበት አዲሱ ተልዕኮ ውስጥ ኢትዮጵያ የሚኖራት ሚና በጠቅላይ ሚኒስትር አብይና በሶማሊያው ፕሬዝዳንት ሐሰን ሼህ ውይይት ከፍተኛ ትኩረት ከሚሰጣቸው ጉዳዮች መካከል እንደሚሆን ተነግሯል። ኢትዮጵያና ሶማሊያ የሚገኙበት የአፍሪካ ቀንድ ቀጠና መረጋጋት በእምነት መተማመንና መከባበር ላይ የተመሰረተ የሁለቱን ሀገሮች ጠንካራ ትብብር እንደሚሻ ሁለቱ መሪዎች ማረጋገጣቸውን በጋራ በወጡት መግለጫ አስታውቀዋል። መሪዎቹ ቀጠናዊ ግንኙነታቸውን ለማሻሻል፣ የጋራ መግባባትን ለማበጀትና የጋራ እድገትን ለመፍጠር በጋራ ለመስራት መስማማታቸውንም ገልጸዋል። ጠቅላይ ሚኒስትር አብይና ፕሬዝዳንት ሐሰን ሼህ በቱርክ አሸማጋይነት ባለፈው ታህሳስ ወር መጀመሪያም በአንካራ ከተማ በተካሄደው የኢትዮጵያና የሶማሊያ ሶስተኛ ውይይት ላይ ፊት ለፊት እስኪገናኙ ድረስ ሁለቱ ሀገራት ግንኙነት በብርቱ ሻክሮ ቆይቷል። በቱርኩ ፕሬዝዳንት ረሲፕ ታይብ ኤርዶዋን አሸማጋይነት ከተደረገው ከዚህ ውይይት በኋላም ኢትዮጵያና ሶማሊያ ልዩነቶቻቸውንና አወዛጋቢ ጉዳዮችን ወደ ኋላ ለመተውና ትብብር ለማበጀት ተስማምተው ነበር። በሶማሊያ ሉዓላዊ ስልጣን ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር በር በኮንትራት፣ በኪራይና ተመሳሳይ አሰራር የምታገኝበትን መንገድ ለማመቻቸትም በወቅቱ ከስምምነት ላይ ደርሰዋል። በአሳለፍነው ሳምንት ውይይትም ሁለቱ መሪዎች ለአንካራው ስምምነት ቁርጠኛ መሆናቸውን አረጋግጠዋል። በአንካራ የታቀደውን ቴክኒካዊ ድርድር ለማፋጠንም ተስማምተዋል። በመጪው የካቲት ወር እንዲካሄድ የታቀደው ቴክኒካዊ ድርድር የባህር በር ጉዳይን ጨምሮ በአንካራው ስምምነት የተካተቱ ጉዳዮች ላይ የሚያጠነጥን ነው። ሀገራቱ በቱርክ አመቻችነት የሚካሄደውን ቴክኒካዊ ድርድር በ4 ወራት ውስጥ በማጠናቀቅ አዲስ ስምምነት ለመፈራረም እቅድ አላቸው። የሶማሊያው ፕሬዝዳንት በጠቅላይ ሚኒስትር አብይ ግብዣ ወደ አዲስ አበባ ከመምጣታቸው አስቀድሞ በካምፓላ ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒና ከኬንያ አቻቸው ዊሊያም ሩቶ ጋር ተገናኝተው ተነጋግረዋል። ሐሰን ሼህ ወደ አዲስ አበባ ሲያቀኑ የሶማሊያ፣ የግብፅና የኤርትራ ውጭ ጉዳይ ሚኒስትሮች የጋራ የሶስትዮሽ የሚኒስትሮች ኮሚቴ ስብሰባ በካይሮ እየተካሄደ ነበር። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ፣ የኤርትራ ኦስማን ሳሌህ እና የሶማሊያ አቻቸው አህመድ ሞአሊም ፈቂ የተሳተፉበት የካይሮ የመጀመሪያ ስብሰባ ቀጠናዊ ትብብርን ማጠናከር፣ በአፍሪካ ቀንድ ደህንነትና መረጋጋትን ለማስፈን ያለመ መሆኑ ተገልጿል። ያልተፈቀደ መሬት ማረስ የተወነጀሉ 450 ያህል ሰዎች በወታደራዊ ካምፕ መታሰራቸው ተሰማ። የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች የሆኑ ከ450 በላይ ሰራተኞች ያልተፈቀደ መሬት ለግል ጥቅማችሁ አርሳችኋል በሚል ተወንጅለው በእስር ላይ እንደሚገኙም ዋዜማ ከቅርብ ምንጮቿ መገንዘቧን ጠቅሳ ዘግባለች። ታሳሪዎቹ የሱሉላ ፊንጫ ወረዳ እስር ቤት ሞልቶ ከአቅም በላይ በመሆኑ በወታደራዊ ካምፕ ውስጥ ኢሰብአዊ በሆነ አያያዝ እየተንገላቱ ይገኛሉ ሲሉ የፋብሪካው ሰራተኞች ተናግረዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱለለ ፊንጫ ወረዳ የሚገኝ የፊንጫ ስኳር ፋብሪካ ሰራተኞች ከታሰሩ ከአንድ ወር በላይ ማስቆጠራቸውና የፋብሪካው ይዞታ የሆነውን መሬት አርሳችሁም ለግል ጥቅማቸው ውላችኋል በሚል ተወንጅለው ለእስር መዳረጋቸውን ጉዳዩ በቅርበት የተከታተሉ ያሉ ምንጮች ጠቁመዋል። ታሳሪዎቹ አብዛኞቹ በአካባቢ ቤተሰብ የሌላቸው ጊዜያዊ ወይም የቀን ሰራተኛ መሆናቸውን የገለጹት ምንጮች የዕለት ጉርስ የሚያገኙት የአካባቢ ማህበረሰብ አዋጥቶ ከሚወስድላቸው ምግብ መሆኑን አስረድተዋል። እስረኞቹ ፍርድ ቤት ሳይቀርቡ በዚህ ሁኔታ ውስጥ ከአንድ ወር በላይ በሱለለ ፊንጫ ወረዳ ፖሊስ ጣቢያና ቀሪዎቹ ደግሞ በወረዳው የሚገኘው ወታደራዊ ካምፕ ውስጥ ይገኛሉ። ታሳሪዎቹ በብዛት ፋብሪካው በሰጣቸው ቤት ውስጥ ይኖሩ የነበሩ እንደሆነ የገለጹት ምንጮች አብዛኞቹ በዝቅተኛ ገቢ የሚተዳደሩ መሆናቸው ፋብሪካውን ያለውን ባዶ መሬት በእጃቸው እየቆፈሩ በቆሎና ሰሊጥ በመዝራት የተወሰነ ጥቅም ሲያገኙበት እንደነበረ ገልጸዋል። ሆኖም የወረዳው አስተዳደር ድርጊቱን እንዲያቆም በተደጋጋሚ ያሳውቋቸው እንደነበርና ሰራተኞቹ ድርጊቱን ባለማቆማቸው ስለ ስራ ጉዳይ ውይይት እናደርጋለን ብሎ ከጠራቸው በኋላ ሰብስቦ እንዳሰራቸው ምንጮቹ አክለዋል። ሰራተኞቹ ፋብሪካው የሚተዳደረው በፌዴራሉ መንግስት ነው በማለት የወረዳው አስተዳደር የወሰደውን እርምጃ መኮንናቸው የተነገረ ሲሆን መሰል እርምጃዎች መውሰድ ካስፈለገም መወሰድ ያለበት ፋብሪካውን የሚያስተዳድረው የፌዴራሉ መንግስት መሆን እንዳለበት ማስረዳታቸውም ተሰምቷል። ሆኖም የወረዳው አስተዳደር የፌዴራሉ መንግስት የሚመለከተው ስለ ፋብሪካው ቴክኒካዊ ጉዳዮች እንጂ ስለ መሬቱና ስለ አካባቢው የሚመለከተው እኔን ነው ማለቱን ገልጿል። የፊንጫ ስኳር ፋብሪካ በመለዋወጫ ዕቃ ችግር በአካባቢው ታጥቆ የሚንቀሳቀሱ አካላት በሚያደርጉት እንቅስቃሴ በሸንኮራ አገዳ ማሳውና በማሽኖቹ ላይ በተለያዩ ጊዜያት በሚደርሱ እሳት ቃጠሎ ለብዙ ጊዜያት ምርት የማቆም ችግር እንደሚያጋጥመው ዋዜማ ከዚህ ቀደም በተደጋጋሚ መዘገቧ ይታወሳል። አሁን ላይ የፋብሪካ መለዋወጫ ዕቃዎች የገቡለት መሆኑን የፋብሪካው ሰራተኞች ለዋዜማ ያስረዱ ሲሆን በተደረገለት ጥገናና በአካባቢው ያለው የጸጥታ ሁኔታ በአንጻራዊነት በመሻሻሉ ወደ ምርት ስራ ሊገባ መሆኑን ተናግረዋል። ይህ ዜና የተጠናቀረ ባለበት አርብ ጥር 2 ቀን 2017 ዓ.ም ቀትር ላይ የሸንኮራ አገዳ ወደ ፋብሪካው እየገባ መሆኑን ያስረዱ ሲሆን በቀጣዮቹ ቀናት የስኳር ምርት ወደ ገበያ ሊያወጣ እንደሚችልም ተሰምቷል። ይህንኑ ስራ የደረሰበት ሁኔታ ለማየት የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ጥር 3 ወደ ስፍራው እንደሚያቀኑ ተሰምቷል። የመረጃ ጥንቅራችን ተጠናቋል። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።